ሊገድሉኝ እንደወሰኑ ያወቅኩ ጊዜም። የጌታቸው ረዳ ስንብትና ሐዘን። ጌታቸው ረዳ የ2 ዓመት የፕሬዝዳንትነት ስልጣናቸው አብቅቷል። ጠቅላይ ሚኒስትሩም በይፋ አሰናብቷቸዋል። ጌታቸው ረዳ በጠቅላይ ሚኒስትሩ አማካኝነት በቤተ መንግስቱ ሽኝት ተደርጎላቸዋል። ጌታቸው ረዳ በስንብታቸው ዋዜማ ከበርካታ ሚዲያዎች ጋር ቃለ ምልልስ በማድረግ ያልተሰሙ መረጃዎችን አውጥተዋል። ጌታቸው ረዳ ሊገድሉኝ እንደወሰኑ ሳውቅ እጅግ በጣም አዘንኩ ብለዋል። የጌታቸውን ስንብትና ቀጣይ በፌዴራል ስልጣን ይመለሱ ይሆን የሚለውን እናያለን። መልካም ቆይታም። ጌታቸው ረዳ የማይሞክር የሚመስለውን ሞክረዋል። ለትግራይ ሕዝብና ወጣት ሌላ አማራጭ፣ ሌላ መንገድ እንዳለ አሳይተዋል። ወታደር አለመሆናቸውም የጠቀማቸው በሚመስል መልኩ የትግራይ ክልል ዳግም ወደ ግጭት እንዳይመለስ ከፍተኛ ጥረት አድርገዋል። ነባሩን ህወሓት ፊት ለፊት በመተቸትና በመቃወም ትግራይ ውስጥ ህወሓትን መታገል እንደሚቻል በተግባር አሳይተዋል። ክልሉን አረጋግተዋል። መጨረሻ ላይ ጉዳዩ ወደ ግጭት ሊያመራ በተቃረበበት ወቅት ደግሞ መቀሌን ለቀው በመውጣት እንዲሁም ፕሬዝዳንትነታቸውን በመልቀቅ ምናልባትም ለትግራይ ህዝብ እጅግ ትልቅ ውለታ ውሏል ሊባል ይችላል። ፕሬዝዳንትነታቸው በውጥረትና በጣጣ የተሞላ ነበረም። ይህ የሆነው ደግሞ በነ ዶክተር ደብረጽዮን የሚመራው ህወሓት የተቃወማቸው በመሆኑ ነው። በአቶ ጌታቸው የሚመራው ጊዜያዊ አስተዳደር ከተመሰረተና በክልል ውስጥ መዋቅሩን ለማጠናከር በሚጥርበት ጊዜ ከነደብረጽዮን ቡድን ከፍተኛ የሆነ ፈተና ሲገጥመው ነበረም። በተለይም ጌታቸው ረዳን የአራት ኪሎ ተላላኪ፣ ባንዳና መሰል ስሞችን በመስጠት ቅስቀሳ ይደረግ ነበረም። እንዲሁም ተደጋጋሚ የተቃውሞ ሰልፍ ይካሄድ ነበረም። በተለይ ህጋዊ እውቅና ያላገኘው የህወሓት 15ኛ ጉባኤ መካሄዱን ተከትሎ አቶ ጌታቸውና ሌሎች አመራሮች ከድርጅቱ ከተባረሩ በኋላ በአቶ ጌታቸው ላይ የሚሰነዘሩት ክሶች ተጠናክረዋል። ባንዳ፣ ተላላኪ እንዲሁም ከሃዲ የሚሉ ቅጽሎች በተደጋጋሚ በሚወጡ የህወሓት መግለጫዎች ላይ በተደጋጋሚ ይሰሙ ነበረም። በግለሰብ ደረጃ የሚሆን በማህበራዊ ሚዲያዎች ጌታቸው ረዳ ይገደል የሚሉ ቅስቀሳዎች ይሰራጩ ነበረም። እኔን ሊገድሉኝ እንደወሰኑ ሳውቅ በጣም አዝኛለሁ። ጌታቸው ረዳ የህወሓት ሰዎች እሳቸውን ለመግደል ወስነው እንደነበር ከመሰናበታቸው አንድ ቀን በፊት ተናግረዋል። ከአንድ የዩቲዩብ ገጽ ጋር በትግርኛ ቋንቋ በሰጡት ቃለ ምልልስ ላይ እጅግ ያዘንኩትና የተበሳጨሁት እኔን ሊገድሉኝ መወሰናቸውን ያወኩ ጊዜ ነው ብለዋል። ጌታቸው ረዳ በህወሓት ውስጥ በሀሳብ ልዩነት ምክንያት በመካከላቸው ግጭት ቢፈጠርም እኔን እስከ መግደል ይደርሳሉ ብለው አስበው እንደማያውቁ ከዚህ ንግግራቸው መረዳት ይቻላል። ምናልባትም በነደብረ ጽዮን የሚመራው ቡድን አስተዳደሮችን በኃይል መቆጣጠር ሲጀምር ጌታቸው ረዳ ወደ አዲስ አበባ ባይመጡ ኖሮ ወይም የተወሰነ ቢዘገዩ ኖሮ ሊገደሉ የሚችሉበት እድል ሰፊ እንደነበር ከዚህ ከሰጡት ቃለ ምልልስ መረዳት ይቻላል። ጌታቸው ረዳ በዚህ ቃለ ምልልሳቸው ጓዶቻቸው እሳቸውን ለመግደል መወሰናቸው እጅግ በጣም ያልጠበቁትና መጥፎ አጋጣሚ ሲሉ ጠርተውታል። በዚህን ያክል መጠን እኔን እስከ ማስገደል ድረስ ፍላጎት እንደነበራቸው አላውቅም ነበር ያሉት ጌታቸው መጨረሻ ላይ ግን ወደ አዲስ አበባ ለመሄድ ወደ ኤርፖርት ሳመራ እኔን አግቶ ለማስቀረት ሙከራ አደረጉ። ለማገት መሞከራቸው አይደለም እኔን ያበሳጨኝ፣ እኔ የተበሳጨሁት ሊገድሉኝ አቅደው እንደነበር ያወቅኩኝ ጊዜ ላይ ነው ብለዋል። ኋላ ላይ በደረሰኝ መረጃ መሰረት ሁለት የማከብራቸው ወታደራዊ አዛዦች እንዴት አመለጠን፣ ቀድመን ነበር እኮ ማስወገድ የነበረብን ብለው በቁጭት እንዳወሩ አወቅኩኝ። ይህ በጣም ያሳዘነኝ ጉዳይ ነው ብለዋል። ጌታቸው በ2 ዓመት የፕሬዝዳንትነት ስልጣናቸው ይህ አሳዛኙና የሚያበሳጫቸው አጋጣሚ መሆኑን ይናገራሉ። ጌታቸው ትንሽ እንኳን መቀሌ ላይ ቢዘገዩ ኖሮ ያለ ጥርጥር ይገድሏቸው እንደነበርም ይናገራሉ። ኬላ ጥሎ እኔን ለማገት ተልዕኮ ተሰጥቶት የነበረው አውጣኝ የተባለ የኮር አዛዥ ነው ያሉት ጌታቸው እንዲሁም በኋላ ላይ ተልዕኮውን ባለመፈጸሙ አስረውታል። እኔን ለማስገደል ዝርዝር ፕላን ያወጡት ሰዎችን ሳይቀር አውቋቸዋለሁ ሲሉም ተናግረዋል። ጌታቸው ይህንን ሁሉ ያወቁት ከትግራይ ለቀው ከወጡ በኋላ መሆኑንም ከዚህ ቀደም ተናግረው ነበረ። አቶ ጌታቸው ወደ አዲስ አበባ ያመሩት በትግራይ ያለውን ወቅታዊ ሁኔታ በተመለከተ ከጠቅላይ ሚኒስትር አብይና ከምዕራባውያን ዲፕሎማቶች ጋር ለመወያየት እንደነበርና ጉዳያቸውን ሲያጠናቅቁ ወደ መቀለ እንደሚመለሱ በወቅቱ ለቢቢሲ ተናግረው ነበረ። ነገር ግን አቶ ጌታቸው ይህንን ካሉ 3 ሳምንት ያለፈው ሲሆን ለሕክምና ወደ ዩናይትድ አረብ ኤምሬቶች አምርተው ከሰነበቱ በኋላ ወደ አዲስ አበባ ሲመለሱ የትግራይ ጊዜያዊ አስተዳደር ፕሬዝዳንትነታቸውን አስረክበዋል። ጠቅላይ ሚኒስትሩ በኢትዮጵያ ሕገ መንግስትና ደም አፋሳሹ የትግራይ ጦርነትን ባስቆመው የፕሪቶሪያው ስምምነት መሰረት የተቋቋመውን የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር በመሆን ላበረከቱት አስተዋጽኦ በማመስገን የኃላፊነት ጊዜያቸው መጠናቀቁን የሚጠቁም መልእክት በፌስቡክ ገጻቸው ላይ አስፍረዋል። ጌታቸው ረዳና ህወሓትም። ጌታቸው ረዳ ከዚህ በኋላ ምናልባትም ከፌዴራል መንግስቱ ጋር ይሰሩ ካልሆነ በስተቀር ዳግም ወደ ህወሓት ይመለሳሉ ተብሎ አይታሰብም። ጌታቸው ህወሓት ውስጥ ካሉት ያልተዋጉ አመራሮች መካከል ቀዳሚው ነበሩ። በሀሳባቸው ጠንካራ በመሆናቸው ህወሓት በጦርነቱ ጊዜ በተለይም በፕሮፓጋንዳ ትልቅ አቅም ፈጥሮለት ነበረም። ጌታቸው ረዳ በሚያስገርም የአማርኛ ቋንቋ የአገላለጽ ብቃታቸው በጦርነቱ ወቅት ፌዴራል መንግስቱን ቀጥ አድርገው መያዝ ችለው ነበረም። ከአማርኛ ቋንቋ ችሎታቸው በተጨማሪ በእንግሊዝኛ ቋንቋም ለህወሓት እጅግ ከፍተኛ የዲፕሎማሲ ፕሮፓጋንዳ መስራት ችለዋል። በትግራዩ ጦርነት ወቅት የውጭ ኃይሎች ምን ያክል ድጋፍ ያደርጉ እንደነበር የሚታወስ ነው። ለዚህም የጌታቸው ረዳ ድርሻ ከፍተኛ ነበረም። የህወሓት አብዛኛዎቹ ሰዎች ወታደር የነበሩና አሁንም ድረስ ጀነራሎች በመሆናቸው ከውጊያው ውጪ ያለውን ሜዳ ጌታቸው ነበር የሚሸፍነው። እንዳልነው አቶ ጌታቸው በኢትዮጵያ ውስጥ ቀደምትና ጉልህ ተጽዕኖ ከነበራቸው የፖለቲካ ፓርቲዎች መካከል አንዱ በሆነው ህወሓት ውስጥ ከዕድሜና በትጥቅ ትግል ውስጥ ካላቸው ሚና አንጻር እንግዳ ናቸው። ጌታቸው ከሌሎች የህወሓት ዋነኛ መሪዎች በተለየ ወታደራዊ መንግስት ለመጣል በተደረገ የትጥቅ እንቅስቃሴ ውስጥ አልተሳተፉም። ግማሽ ክፍለ ዘመን ባስቆጠረው ህወሓት ውስጥ አቶ ጌታቸው ያላቸው ተሳትፎ 20 ዓመት አይሞላም። ነገር ግን ባለፉት 10 ዓመታት በድርጅት ውስጥ ያገኙት ተቀባይነትና ሚና ቀላል የሚባል አይደለም። ጥብቅ በሆነው የህወሓት የአመራር መሰላል ላይ ተረማምደው በአጭር ጊዜ ምክትል ሊቀመንበር ለመሆን ችሏል። አቶ ጌታቸው ከህወሓት ሊቀመንበር መለስ ዜናዊ ህልፈት በኋላ የተለያዩ የፌዴራል መንግስቱ የኃላፊነት ቦታዎች ላይ በመስራት በጠቅላይ ሚኒስትር ኃይለማርያም ደሳለኝ አማካሪነት እስከ ኮሚኒኬሽን ሚኒስትር የስልጣን ደረጃ ላይ በአጭር ጊዜ ለመድረስ ችለዋል። ህወሓት ወሳኝ በነበረበትና አገሪቱን ለ27 ዓመታት የመራው ኢህአዴግ እየተዳከመ ህዝባዊ አመጽ ሲንጠው በውስጡ የተቀሰቀሰው ለውጥ ህወሓትን ገሸሽ አደረገው። በፌዴራል መንግስቱ የስልጣን መንበር ውስጥ ቁልፍ ሚና የነበራቸው የህወሓት አመራሮች ወደ መቀለ ሲያመሩ አቶ ጌታቸውም ወደዚያው አቅንተዋል። በዚህም ለህወሓት ታማኝነታቸውን ከማሳየታቸው በተጨማሪ ትልቅ ውለታ ውለውለታል። ጌታቸው ረዳና ጠቅላይ ሚኒስትር አብይም። ጌታቸው ረዳ በጦርነቱ ወቅት ካደረጓቸው ንግግሮች መካከል ሁለት ጉዳዮች ዛሬም ድረስ ይከተሏቸዋል። አንደኛው ከአማራ ሊቃን ጋር ሂሳብ እናወራርዳለን ያሉት ሲሆን ይህ ዛሬም ድረስ የሚነሳ ንግግራቸው ነው። በርካቶች ይህንን ንግግር አንድ የሆነውን የትግራይና የአማራ ህዝብ የሚያራርቅና ከአንድ ኃይል ጋር ሂሳብ እናወራርዳለን ማለት ከጥቅሙ ይልቅ ጉዳቱ የሚመዝን መሆኑን ይናገራሉ። ይህ ንግግራቸው በጦርነቱ ወቅት ለፌዴራል መንግስቱ የበለጠ ድጋፍ እንዲሰጥ አድርጓል ተብሎም ይታመናል። ሌላው ንግግራቸው ጠቅላይ ሚኒስትር አብይን በሚመለከት ያደረጓቸው ንግግሮች ናቸው። ብዙዎች ጠቅላይ ሚኒስትሩን በሚመለከት ያደረጓቸውን ንግግሮች ዛሬም መልሰው በማጋራት ይገረማሉ። ብዙዎች ባይቀበሉትም ጌታቸው እነዚያን ንግግሮች በሚመለከት ቀለል አድርገውና በጅምላ በሞቅታ ወይም በስሜት የተናገሩ መሆናቸውን በሸራተኑ መግለጫቸው ላይ ጠቁመው ነበረም። በእነዚያ ንግግራቸው ጠቅላይ ሚኒስትሩን ይቅርታ እንዳልጠየቁም አስታውቋል። በጦርነቱ ወቅት ጌታቸው ረዳ ስማቸው ከፊት የሚነሳ ነበሩ። የዓለምን ትኩረት ስቦ በነበረው በዚህ ጦርነት ወቅት ጌታቸው ከየትኛውም የህወሓት አመራር በበለጠ ተደጋጋሚ በዓለም አቀፍ መገናኛ ብዙሃን ላይ በመቅረብ ትኩረት አግኝተዋል። በዚህም ዓላማና ግባቸውን በትግርኛ፣ በአማርኛና በእንግሊዝኛ በማስረዳት የህወሓት ዋነኛ ፊት ሆነው ቆይተዋል። በጦርነቱ ወቅት በአሜሪካና በአፍሪካ ህብረት አማካኝነት በህወሓትና በኢትዮጵያ መንግስት መካከል በሚስጥርና በግልጽ በተካሄዱ ንግግሮች ላይ አቶ ጌታቸው ረዳ አንደኛው ተሳታፊም ነበሩ። ጅቡቲና ሲሸልስ በሚስጥር፣ ደቡብ አፍሪካና ኬንያ ላይ ደግሞ በይፋ በተደረጉ ንግግሮችና ድርድሮች ላይ ጌታቸው ቁልፍ ሰው መሆናቸው ይነገራል። ፕሪቶሪያ ላይ በተደረገው ስምምነት መሰረት በትግራይ ጊዜያዊ አስተዳደር እንዲቋቋም ሲወሰን የፌዴራል መንግስቱ በተለይ ደግሞ ጠቅላይ ሚኒስትሩ የጊዜያዊ መንግስቱን ፕሬዝዳንት በመሰየም በኩል ወሳኝ ሚና አላቸው። ከጦርነቱ በፊት የነበረው በህወሓት የበላይነት የተያዘው የክልሉ አስተዳደር እንዲፈርስ በመወሰኑ እንደ አዲስ በሚዋቀረው ጊዜያዊ አስተዳደር ላይ የህወሓት ጉምቱ መሪዎች ቁልፍ ቦታዎችን ለመያዝ ቢሞክሩም የጠቅላይ ሚኒስትሩን ይሁንታ ማግኘት አልቻሉም። በዚህም ምክንያት ለቀናት የቆየ ስብሰባ አድርገው አቶ ጌታቸውን በእጩነት አቅርበው ተቀባይነት ለማግኘት ቢችሉም ቀደምት የድርጅቱ መሪዎች ደስተኛ አልነበሩም። በዚህም ሳቢያ ከመጀመሪያው አንስቶ በነባር የህወሓት አመራሮችና በአቶ ጌታቸው መካከል የነበረው ግንኙነት ቀስ በቀስ እየተበላሸ ሄዶ የግድያ ሙከራ እስከ ማካሄድ ደርሷል። ጌታቸው ረዳን ማን ይተካቸዋል? ትግራይ ጊዜያዊ አስተዳደር የስልጣን ዘመን ህግ ተሻሽሎ በተወካዮች ምክር ቤት ተራዝሟል። ምናልባትም እስከ ቀጣዩ ምርጫ ድረስ ትግራይ በጊዜያዊ አስተዳደር ስር ሊቀጥል ይችላል። ጌታቸው ከለቀቁ በኋላ የትግራይ ክልል አስተዳደር ማን ይሆናል የሚለው የብዙዎች ጥያቄ ነበረም። እየተሰሙ ያሉ ጭምጭምታዎች ለትግራይ ክልል ፕሬዝዳንትነት ጀነራል ታደሰ ወረደ ስለመመረጣቸው ነው። ጌታቸው ስልጣን ያስረከቡለት ጀነራሉ አዲስ አበባ ስለመገኘታቸው የወጡ መረጃዎች ያመለክታሉ። ጀነራል ታደሰ ወረደ የጌታቸው ረዳ ምክትል የነበሩ ሲሆን በውዝግቡ ከሁለቱም በመሆን ሲወቀሱ ቆይተዋል። በተለይም ጌታቸው ረዳ የሆነ ነገር ሲኖር ጀነራሉ ስልካቸውን አጥፍተው ዝምታ እንደሚመርጡ ተናግረው ነበርም። ከቀሪ የህወሓት ሰዎች ለዘብተኛ ናቸው የተባሉት ታደሰ ወረደ ስልጣኑን መያዛቸው ቀጣይ የተለየ ውጤት ይኖረዋል ወይ የሚለው ደግሞ የብዙዎች ስጋት ነው። አቶ ጌታቸው የገጠማቸው ችግሮች ጀነራሉስ እንደማይገጥማቸው ምን ማረጋገጫ ይኖራል ያሉም አሉ። በፕሪቶሪያው ስምምነት መሰረት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሚሆነው ሁለቱም አካላት ሲስማሙበት እንደሆነ ይታወቃል። ቀጣይ ትግራይ ውስጥ ምን ይፈጠራል የሚለው የሚታይ ይሆናል። አበቃን። ሰናይ ጊዜን ተመኘን።